ኧረ እባክሽ ምንድን ነው የምታደርጊው? አንድ ሰዓት ሙሉ በፌስቡክ ላይ?
No፣ ፌስቡክ ላይ እኮ አይደለሁም። እኔ ጉግል ላይ እኮ ሄጄ እግዚአብሔር ማን ነው የሚለውን እየፈለግኩ ነው። ጉግል ውስጥ ገብቼ search እያደረግኩ ነው።
ጉግልን ከምትጠይቂ እኔ በቲኦሎጂ ዶክትሬቱ ስላለኝ ለምን እኔ አትጠይቅኝም? እኔ እኮ ላስረዳሽ እችላለሁ።
አዎ፣ እውነትህን ነው። ግን እኮ ልክ ነህ። ምን እንደሆን ታውቃለህ? የኔ ጥያቄ እግዚአብሔር ማን ነው፣ ምን ይመስላል የሚለውን እኮ ለማወቅ ፈልጌ ነው።
ጥሩ ጥያቄ ነው። በጣም አስፈላጊና ለመሰረታዊው ጥናታችን የሚረዳን ጥያቄ ነው።
በእርግጥ ምን እንደሆን ታውቃለህ? ሰዎች ስለ እግዚአብሔር ምንድን ነው የሚያስቡት፣ እግዚአብሔር ምን ይመስላል የሚለውን እስቲ ልታስረዳኝ ትችላለህ? አንተ ምን ታስባለህ?
እኔ ሰዎች ስለ እግዚአብሔር ምን ያስባሉ የሚለው ነገር አያሳስበኝም። ምክንያቱም ሰዎች ስለ እግዚአብሔር ምን ያስባሉ የሚለውን ነገር ለማወቅ መጽሐፍ ቅዱሳቸውን ሊያነቡ፣ ከእግዚአብሔር ቃል ደግሞ ሊረዱ ይችላሉ።
ጥሩ ሀሳብ ነው። እኔ ምን ማድረግ እንደምፈልግ ታውቃለህ? እስቲ እንወያይበት፣ ሰዎች ስለ እግዚአብሔር ምን ይላሉ የሚለውን።
መልካም ነው። እስቲ አንቺ ሰዎች ስለ እግዚአብሔር ምን ይላሉ የሚለውን ነገር ለመመለስ ምንድን ነው የምታስቢው? እስቲ ንገሪኝ።
እኔ ሰዎች እግዚአብሔር በጭራሽ የለም እንደሚሉ አስባለሁ።
አዎ፣ ይሄ አይደለም እኔ ደግሞ የሚያስገርመኝ። የሚገርምሽ ነገር አንዳንዶች ከአንድ በላይ እግዚአብሔር አለ ብለው ያስባሉ።
አንዳንዶች ሁሉም እግዚአብሔር ነው ብለው የሚሉ አሉ። አንዳንዶች ደግሞ እንዲሁ በጭንቅላታችን የተፈጠረ ቅዠት ነው፣ እግዚአብሔር የሚባል ነገር የለም ይላሉ።
ስለዚህ ስለ እግዚአብሔር እንዲህ ያለ የተለያየ ሀሳብ ባለበት ቦታ ላይ ስለምንኖር ወይም ደግሞ የተለያየ ሀሳብ ውስጥ የሚዋኙ ሰዎች ባሉበት ዓለም ውስጥ ስለምንኖር ይህ ጊዜ ነው ወደ መጽሐፍ ቅዱሳችን ተመልሰን እግዚአብሔር ማን ነው? ምን ይመስላል? እንዴትስ እሱን ልናቀው እንችላለን? የሚለውን ጥያቄ መጠየቅ ያለብንና ወደ መጽሐፍ ቅዱሳችንም ደግሞ መጥተን ስለ እግዚአብሔር ማወቅ ያለብን በዚህን ጊዜ ነው። እንደሚታሰበው ከሆነ ወይም እንደሚታወቀው ከሆነ ስለ እግዚአብሔር ብዙ የተለያየ ሀሳብ ሊኖራቸው ሰዎች ይችሉ ይሆናል። ነገር ግን በኦሪት ዘጸአት ምዕራፍ 1 የእግዚአብሔርን ሕልውና እግዚአብሔር ሲናገር፣ እግዚአብሔር ደግሞ ማን የሚለውን ሲመልስልን እግዚአብሔር ሰማይና ምድርን ፈጠረ፣ እግዚአብሔር ነገሮችን ካለመኖር ወደ መኖር አመጣ የሚለውን እናገኛለን ማለት ነው።
አዎ፣ ኦሪት ዘፍጥረት ላይ ምዕራፍ 1 ማለትህ ነው።
አዎ፣ ትክክል ነው።
እኛ ስለ ፈጣሪያችን ስለ እግዚአብሔር ሌላ ምን ማወቅ መማር ያስፈልገናል ብለህ ታስባለህ?
አይ፣ እንደውም ትንሽ ጨመር ላድርግልሽና መጽሐፍ ቅዱስ በዘዳግም ምዕራፍ 6 ቁጥር 4 ላይ የእግዚአብሔርን ቃል ጠቅሶ ሲናገር እንዲህ ይለዋል። ምዕራፍ 6 ቁጥር 4 ላይ እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው ብሎ ይላል። ሉቺያ፣ ባይገርምሽ አይሁዶች ይህንን ጥቅስ በቀን ከሁለቴ በላይ በቃላቸው ይናገሩታል።
በፍጹም አላውቅም ነበር። ይህ ጥቅስ በእነሱ ትልቅ ቁልፍ ቦታ ነበረው ማለት ነው።
አዎ፣ የሚገርምሽ ነገር እግዚአብሔር አግልቶ ሊናገረን የፈለገው ነገር ወይም በዚህ ጥቅስ ውስጥ ሊናገረን የፈለገው ነገር ቢኖር ይሄ ነው። ብዙ እግዚአብሔር ሳይሆን አንድ እግዚአብሔር ብቻ እንዳለ ለማሳየት ነው ይህ ጥቅስ ሊናገረን የፈለገው። በተጨማሪ እግዚአብሔር በኢሳይያስ ምዕራፍ 46 ቁጥር 9 ላይ ምን እንደሚል ታውቂያለሽ? እስቲ ጥቅሱን ላንብብልሽ። እኔ እግዚአብሔር ነኝ፣ ከእኔም በቀር ሌላ የለም። እኔ እግዚአብሔር ነኝ፣ ከእኔም ሌላ ማንም የለም ይላል።
እና ብዙ አማልክቶችን ከማምለክ ይልቅ ፍጹም የሆነውን እግዚአብሔርን ማምለክ ነው የሚበልጠው ማለት ነው።
በጣም ትክክል ነሽ። መጽሐፍ ቅዱስ የእግዚአብሔር ቃል መልሶ መላልሶ የሚናገረን ነገር ቢኖር አንድ አምላክ ብቻ እንዳለ ነው። አንድ እግዚአብሔር ብቻ እንዳለ ነው። ስለዚህ ደግሞ በአንደኛ ቆሮንቶስ ምዕራፍ 8 ከቁጥር 5 ጀምሮ እስከ 6፣ በኦሪት ዘጸአት ምዕራፍ 7 ቁጥር 1 እና በመዝሙር 82 ቁጥር 6 ላይ እነዚህን ሶስት የመጽሐፍ ቅዱስ ጥቅሶች ስናነብ ይህንን ሐሳብ በሚገባ ልንረዳው እንችላለን።
እሺ፣ እዚህ ላይ እኔ አንድ ያልገባኝ ነገር አለ። ሰዎች ስለ እግዚአብሔር ስለ ስላሴዎች ሲያወሩ ሶስት አድርገው ነው የሚያወሩት እና የትኛው ነው ትክክል? አንድ እግዚአብሔር ወይስ ሶስት እግዚአብሔር?
አዎ፣ እግዚአብሔር በሶስት መልኩ ራሱን ገልጧል። በሶስት ባህሪያት ራሱን ገልጧል። ለምሳሌ እግዚአብሔር አብ አባት፣ እግዚአብሔር ወልድ ኢየሱስ ክርስቶስ፣ እግዚአብሔር መንፈስ ቅዱስ ደግሞ በመባል በእነዚህ በሶስት መልኮች ራሱን ገልጧል።
እሺ፣ ስለ ሶስቱ ስላሴዎች ስናስተምር ሰዎች ሶስት አምላክ እንዳሉ አድርገው አይገምቱም ብለህ ታስባለህ?
ትክክል ነው። እኛ ልናስረዳ የሚገባን ሶስት አምላክ አለ የሚለው ሳይሆን አንድ እግዚአብሔር አለ በሚለው ነው። አንድ አምላክ አንድ እግዚአብሔር አለ የሚለውን አስረግጠን ልናስረዳቸው ይገባናል።
እውነት ነው። መጽሐፍ ቅዱሳችን እግዚአብሔር አብ አባት፣ እግዚአብሔር መንፈስ ቅዱስ፣ እግዚአብሔር ደግሞ ልጁ እንደሆነ አድርጎ ነው የሚናገረው።
በእርግጥ መጽሐፍ ቅዱስ ስለ ሶስቱ ስላሴዎች የሚናገረው ነገር የለም። ስለዚህም ነው በአብዛኛው ድንግርግር የሚለን፣ ግራም ደግሞ የሚያጋባን ጥያቄም የሚሆንብን።
እሺ፣ ሌላው ጥያቄ ደግሞ ምን መሰለ? እግዚአብሔር መንፈስ ስለሆነ በመንፈስ ይታያልን፣ በአካል ይታያልን የሚሉ አሉ። እና ስለ ሶስቱ ስላሴዎች ይሄ አያደናግርም?
ትክክል ነው። እግዚአብሔር እንደኛው ህዋሳቶች ስላሉት በባህሪዎቻችን በስሜቶቻችን ልንረዳው እንችላለን። በአጠገባችንም መሆኑንም ደግሞ እናውቃለን። ስለዚህም ነው መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ እግዚአብሔር መንፈስ ነው ብሎ የተናገረው።
እግዚአብሔር በቅርጽ በቦታና በጊዜ አይወሰንም። አንድ ነገር ግን ነግረኸኝ ነበር ስለ እግዚአብሔር ባህሪ፣ ያንን ልታብራራልኝ ትችላለህ?
አዎ፣ እግዚአብሔር ሐሳብ ብቻ አይደለም። እግዚአብሔር ስሜትና የራሱ ጸባዮች አሉት። መጽሐፍ ቅዱስ ይህንን ነው የሚናገረው። ስለዚህ ሐሳብ ቆየት ብለን ብንመለከት በጣም ጥሩ ነው። ይህንን ሐሳብ በመዝሙር 147 ውስጥ በሚገባ ልንረዳው እንችላለንና።
ከዚህ ሌላ ስለ እግዚአብሔር ልናውቀው የሚያስፈልገን ነገር አለ ብለህ ታስባለህ?
አዎ፣ እግዚአብሔር ኃያል ነው። እግዚአብሔር ሁሉን ይችላል። እግዚአብሔር በሁሉ ቦታ ነው። እግዚአብሔር በሁሉ ስፍራ መገኘት ይችላል የሚለው ሐሳብ በጣም አስፈላጊ ነገር ነው። ልናቃቸውም ልንረዳቸውም የምንችለው ሐሳብ ነው። እግዚአብሔር ማን ነው? ምን ይመስላል? እርሱስ ምንድን ነው ለሚሉ ሐሳቦች ኃያል፣ ምንም የማይሳነው አምላክ፣ ሁሉን የሚያውቅ፣ የትም ቦታ ያለ፣ ሁሌም ያለ እንደሆነ ልንረዳ እንችላለን። ስለዚህ እግዚአብሔር በሁሉም ላይ አለ፣ በሁሉም ቦታ አለ። ዳዊት እንደሚለው የትም ቦታ ብሄድ አንተ እግዚአብሔር ከኔ ጋር ነህ፣ ሸለቆ ብወርድም አንተ አለ፣ በሰማይም ብሆን አንተ አለ፣ በሁሉ ቦታ አንተ አለ የሚለው እርሱ የማይቀያየር አምላክ ነው። ስለዚህም ነው ሚልኪያስ በምዕራፍ 3 ቁጥር 6 ላይ እኔ እግዚአብሔር አልለወጥም፣ እናንተም የያዕቆብ ልጆች ሆይ ስለዚህ የጠፋችሁ አይደላችሁም የሚለው።
ታዲያ እነዚህ የእግዚአብሔር ስሞች ኃያል መሆኑ፣ በሁሉም ስፍራ እንደሚገኝ፣ እንደማይለወጥ፣ መለኮታዊ እንደሆነ ስናስብ ከኛ ጋር እንዴት ልናዛምደው እንችላለን?
መጽሐፍ ቅዱስ ስለዚህ እርሱን የምናውቅበትን መንገድ ሲናገረን እግዚአብሔር ፍቅር ነው በሚለው ነው። እግዚአብሔር ፍቅር ስለሆነ ከኛ ጋር ስላለ፣ ስለዚህ እግዚአብሔር ከኛ ርቆ የማይሄድ ወይም እኛን ኃጢአተኞችን የማይጠላ አምላክ እንደሆነ ይናገራል። እግዚአብሔር ሁል ጊዜ ዓለምን ይወዳል። እርሱ ያለምንም ምክንያት እኔንም አንቺንም ደግሞ ዓለምን ሁላችንንም ይወዳል።
ይህ አስደናቂ ነገር ነው።
ስለዚህ ጉዳይ እስቲ አንደኛ ዮሐንስ ምዕራፍ 4ን ብንመለከተው ጥሩ ነው። አንደኛ ዮሐንስ ምዕራፍ 4 ቁጥር 10፣ ፍቅርም እንደዚህ ነው፣ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተስረያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። አንደኛ ዮሐንስ ምዕራፍ 4 ቁጥር 10። እግዚአብሔር ለእኛ ካለው ፍቅሩ የተነሳ አንድያ ልጁን በመስቀል ላይ እንዲሞት ላከልን።
የሚገርመው ስለ እግዚአብሔር ፍቅር እንደሚናገር ሁሉ በዚያው ልክ ደግሞ ስለ እግዚአብሔር ቁጣ ይናገራል።
አዎ፣ እግዚአብሔር ከቁጣው የተነሳ በእኛ ላይ የሚያምፁ ሰዎችን ቢቀጣቸው እግዚአብሔር አይወዳቸውም ማለት አይደለም። ነገር ግን ስለ እግዚአብሔር ቁጣ መጽሐፍ ቅዱስ ምን ይላል? እስቲ ከሮሜ ምዕራፍ 1 ከቁጥር 18 ጀምሮ ያለውን ከእግዚአብሔር ቃል ላንብብ።
እሺ።
ሮሜ ምዕራፍ 1 ከቁጥር 18 ጀምሮ እስከ 23 እንዲህ ይላል። እውነትን በአመፃ በሚከለክሉ ሰዎች በኃጢአተኝነታቸውና በአመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣልና እግዚአብሔር ስለገለጠላቸው ስለዚህ ስለ እግዚአብሔር ሊታወቅ የሚቻለው በእነርሱ ዘንድ ግልጥ ነውና። የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያልና። ስለዚህም እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙት አጡ። ነገር ግን በሐሳባቸው ከንቱ ሆኑ፣ የማያስተውለውም ልባቸው ጨለመ። ጥበበኞች ነን ሲሉ ደንቆሮ ሆኑ። የማይጠፋውንም የእግዚአብሔርን ክብር በሚጠፋ ሰውና በወፎች አራት እግር ባላቸውም በሚንቀሳቀሱትም መልክ መስለው ለወጡ።
ይህ ማለት ሰዎች ራሳቸውን አማልክት ለሌሎች የራሳቸውን አማልክት እንደተከተሉ ነው፣ እግዚአብሔርን ማምለክ ትተው።
አዎን፣ በነገራችን ላይ ሁላችንም በእግዚአብሔር ፊት በደለኞችና ኃጢአተኞች ምሕረትም ደግሞ የሚገባን ሰዎች ነን።
ስለዚህ እግዚአብሔር ጻድቅና ፍትሃዊ መሆኑን እንዴት እናውቃለን?
እግዚአብሔር ጻድቅና ፍትሃዊ ስለሆነ ኃጢአታችንን ይቀጣል። የሚገርመው ግን እኛን ከመቅጣት ይልቅ አንዱ ልጁን ኃጢአት የሌለበትን ጻድቁን ኢየሱስ ክርስቶስን ወደዚህ ዓለም ላከ፣ በእኛ ፈንታ እርሱ እንዲቀጣ።
እግዚአብሔር በእኛ ምትክ ክርስቶስ ኢየሱስን ኃጢአተኛ አድርጎ ለእኛ አሳልፎ እንደሰጠን የነገርከኝ።
አዎ፣ እግዚአብሔር በእኛ ምክንያት ወይም በእኛ ምትክ ጌታ ኢየሱስ ክርስቶስን ስለ ኃጢአታችን እንዲሞት በመስቀል ላይ አሳልፎ ሰጠን።
በእርግጥ እግዚአብሔር ስለኛ ያስባል። ምንም እንኳን እኛ ኃጢአተኞችና በደለኞች ብንሆንም ብናስቆጣውም እርሱ እንደኛ በደል አላደረገብንም።
አዎ፣ ከዚህ የበለጠ ምንም ነገር የለም። እግዚአብሔር እኛን እንደሚወደን፣ እኛን እንደሚጠብቀን፣ እኛንም እንደሚንከባከበን፣ ከሁሉም በላይ ደግሞ ያለው እግዚአብሔር እኛን እንደሚወደን ይሄ ነገር ያስረዳናል።
በጣም ያስገርማል። በእውነት አመሰግናለሁ ይህንን ሁሉ ትምህርት ዛሬ ስለሰጠኸኝ። እስቲ እስካሁን የተወያየንባቸውን ጠቅለል ባለ ሀሳቡ ልታቀርብልን ትችላለህ?
በሚገባ። እንዲያውም ያ ጥሩ ውይይታችንን የሚደመድመው ይሆናልና እስካሁን ድረስ የተነጋገርንበትን ነገር እስቲ ጠቅለል ባለ መልኩ ላስረዳ።
መልካም።
እግዚአብሔር አንድ ነው ነው ያለው። ስለዚህ እግዚአብሔር አንድ ነው።
በእርግጥ
በመጽሐፍ ቅዱስ ውስጥ እንዲህ ብሎ መጽሐፍ ቅዱስ ለእግዚአብሔር አንድነት ይገልጻል። እንደ አባት፣ ልጅ እና መንፈስ ቅዱስ የተገለጸ ነው። የጽድቅ አምላክ፣ አዳኝ፣ አፍቃሪ፣ ተቤዥ እና ተሟጋች ብሎም ደግሞ ይገልጸዋል። በሁለተኛ ደረጃ እግዚአብሔር ሁል ጊዜ ኃያል፣ በሁሉም ስፍራ በአንዴ የሚገኝ፣ ሁሉን የሚገዛ፣ ሁሉን የሚያውቅ፣ ሉዓላዊነት ያለው፣ ለቁጣ የዘገየና በፍቅር የተሞላ አምላክ ነው። ሶስተኛ እኛን እጅግ በጣም የሚወደን አምላክ ነው። ኃጢአተኞች ሳለን ክርስቶስ ለእኛ ሲል እንዲሞት ወደዚህ ዓለም የላከልን የሚወደን የሚያፈቅረን ሕያው አምላካችን ነው።
አሜን። ሁለተኛ እንደውም ጉግል ላይ አልሄድም። አንተን የመሰለ ባለቤት እያለኝ፣ ጥሩ ፓስተር እያለኝ ጉግል ውስጥ ገብቼ ጊዜን አላጠፋም።
አመሰግንሻለሁ ስለ መልካም ሀሳብሽ። እኔም እንዲሁ እንዲያውም ለአድማጮቻችን ማለት የምፈልገው ነገር ቢኖር ጉግል እና የተለያየ ቦታ ሄደው ከሚፈልጉ ስለ እግዚአብሔር ማንነትና ምንነት ለመረዳት ቀረብ ወዳለው ቤተ ክርስቲያን ሄደው የተለያዩ የእግዚአብሔርን ሰዎች፣ መጋቢዎችን፣ አገልጋዮችን ቢጠይቁ ስለ እግዚአብሔር ሕልውና፣ ስለ እግዚአብሔር ፍቅር፣ ስለ እግዚአብሔር አዳኝነት በሚገባ ሊረዱ ሊያስረዷቸው ይችላሉ ብዬ ይሄንን የጠለቀ ምክር ልሰጣቸው እፈልጋለሁ። ጌታ ደግሞ አብዝቶ ይባርካችሁ።